አርበኞች ክፍለ ከተማ፣ ስሜ መቶ አለቃ ደረጀ ዘውዱ እባላለሁ። የሚኒሻ ኃይል መሪ። ምንሻው አንደኛ የራሱን የግል ስራ የሚሰራ ነው። ሁለተኛ የጸጥታ አካል ሆኖ ጸጥታ የሚያስከብር ነው። ሶስተኛ ደግሞ በልማቱ የሚሳተፍ ነው። ከዚህ ጀምሮ ከ2000 ጀምሮ በየአመቱ እያቀደ የደሃ ደሃ የቀበሌ ቤቶችን የፈረሱ እየጠገነ የሚመጣበት ሁኔታ ነው ያለ። ይሄ ከ2000 ጀምሮ እስካሁን ድረስ ባለው በእቅድ እያወጣ የደሃ ደሃ ቤቶችና የደሃ ደሃ የወደቀባቸውን እየገነባ የሚመጣ ነው። ከዚህ ተያይዞ በ2005 ወደ 43 የሚሆን ቤት እንጨት ቆርጦ ተሸክሞ ሰርቶ የደሃ ደሃ የሰጠበት ሁኔታ ነው ያለ። በ2007 ደግሞ ወደ 12 ቤቶች ባህር ዛፍ ቆርጦ ሰርቶ የደሃ ድሃ የሰጠበት ሁኔታ ነው ያለ። አሁን ደግሞ የሚታየው ስራ ደግሞ ይሄን ቢሮ ለመስራት ደግሞ ወደ በእንጨት ቆረጣው ወደ 105 ሰው ነው የተሳተፈበት። በቆረጣው በእያንዳንዱ እንጨት 2 2 ብር ነው። አጠቃላይ ከነመሸከሚያው ለአንዳንድ እንጨት 4 4 ብር ነው። ስለዚህ እንጨቱን ቆርጦ ተሸክሞ አሁንም ደግሞ እየሰራ ነው ያለበት ሁኔታ አለ። ሐሙስ ወደ 25 ምንሻ ውሏል። አሁን ደግሞ እንደምታዩት ያን ያህል ሰው እየተሳተፈ ነው ያለና ይህን ቢሮ ከጀመረው ወደ 3 ቀናችን ነው። ከዚያ ጀምሮ እስካሁን እስከ መጨረሻው በቃ በመተባበር እየሰርተን ጨርሰን የምናስረክብበት መሆኑን ነው የማስቀምጠው። እንግዲህ በክፍለ ከተማችን የቢሮ ጠባብነት ሁኔታ ነው ያለና ተጫጭኖ በምናይበት ሰዓት የግድ ይሄን ቢሮ ምንሻ የጸጥታው አካሉን አስተባብረን ይህን ሰርተን መደገፍ ለቀበሌው መደገፍና ሰርተን መስጠት አለብን። ግፋብል ትንሽ የተወሰነ ምስንፋስ ቢገኝ የሚል ነገር ነው ሊያነሳሳና የቻለው። በምንመጣበት ሰዓት እያንዳንዱ የቢሮ ሰራተኛ አራት አምስት ሆኖ ነው ከአንድ ቢሮ ተጣበው እየሰሩ ያለና ከዚያ አይተን ይህን ነገር ግፋቢል ያለሽው ቦታዋን ሰርተን ወደ ስድስት ያህል ቢሮ ማስረከብ አለብን ነው ሊያነሳሳና የቻለው።
የሚሊሻ አባላት ከጸጥታ ማስከበር ጎን የልማት ስራዎችን እየሰራ ነው። ከዚህ አንጻር ለሌላው ህብረተሰብ የሚያስተላልፉት?
እንግዲህ ይሄ የአርበኞች ክፍለ ከተማ ምንሻ ቀደም ጀምሮ የለመደው ልምዱ ምንድን ነው? በጎን የጸጥታውን አካል እያስከበረ በጎን ደግሞ የራሱን የግል ስራውን እየሰራ ቤቱን ማህበራዊ ኑሮ እያሟላና በጎን ደግሞ ልማቶችን እየተሳተፈ የሚሄድበት ሁኔታ ነው ያለው። ስለዚህ ተያይዞ በሌሎቹ ክፍለ ከተማዎችን የአርበኞች ክፍለ ከተማ መነሻ በማየት ሌላውም በመተባበር ያሉትን ችግሮች መፍታት እንዳለበት ነው እኔ የማስቀምጠው። አሁንም ይሄ ብቻ ሳይሆን በክፍለ ከተማችን ወደ 160 ቤት የድሃ ድሃ ሰርተን ማስረከብ አለብን የሚል ነገር እቅድ ይዟል። ከዛ የበለጠ ተካፋይ መሆን ያለብን ከዚህ ከታሰበው ከተያዘው እቅድ የበለጠ ደግሞ ሰርተን ረድተን በጉልበታችን አስተዋጽኦ ማድረግ አለብን። በክፍለ ከተማችን ያለውን የድሃ ድሃ ለመቀነስ የቤት ችግር ያለባቸውን አሁንም ለቀጣይም በተያዘው እቅድ ሰርተን ማስረከብ መኖር እንዳለብን ማገዝ እንዳለብን የበለጠ የሚለው ነገር የጸጥታ አካል ብቻ ሳይሆን ድህነትንም በተለይ አሁን በክፍለ ከተማችን ያለው ችግር የመኖሪያ ችግር ነው። ይህን የመኖሪያ ችግር ደግሞ ክፍለ ከተማው ይህን ካቀደ እኛም በጉልበታችን የድሃ ድሃውን ችግር መቅረፍ አለብን የተወሰነ የሚል አሁንም ለቀጣይ መስራት እንዳለብን አቅደን እንደተነሳ ነው የማስቀምጠው።
እሺ፣ ስሜ ሻምበል ዋኘው እባላለሁ። በዚህ በክፍለ ከተማው የሚኒሻ ኃይል አመራር ነኝ።
መልካም። አሁን የሚሊሻ አባላት ቀበሌን ያገኛል። እስኪ እንደው ለክፍለ ከተማው እያበረከተ ያለው አስተዋጽኦ ምንድን ነው?
እንግዲህ ያው ሚኒሻው ከጸጥታው ባለፈ ያው በክፍለ ከተማው ማለት ነው በልማት ተሳታፊ ነው ምንሻው። ክፍለ ከተማው ባዘጋጀው በልማት ቤት የድሃ ድሃ ቤቶች በመስራት የሚሆን ምንሻው ያው የራሱ እንትን ማለት ነው፣ የራሱ በክፍለ ከተማው በሚያወጣው የልማት ተሳታፊ ነው። ከአሁን በፊትም ቤቶችን ሰርቶ ለክፍለ ከተማው አስረክቧል። ለድሃ ድሃ ተሰጥተዋል ቤቶች። አሁንም ያው ክፍለ ከተማው በሚያወጣው እቅድ መሰረት ምንሻው ለልማቱ አጋርነቱን ያው ለወደፊቱ እቅድ ያለና እቅድ የያዝን መሆናችን ነው። አሁን እኛ ያው የጽህፈት ቤት ግንባታ እንትን የክፍለ ከተማው የእንትን የቢሮ ችግር ስላለበት ያንን ካለው ከክፍለ ከተማው በጀት አንጻር ያለንን በአቅማችን በጉልበታችን እኛ እንሰራለን የሚል እንትን አልናቸው። እነሱ ጠየቁን። በዛ መሰረት ያው እኛ ለመስራት አሁን እያየህን ነው እየሰሩ ያሉ ሚሊሻዎች።
ያው እንግዲህ በታዳጊ ሀገር የህብረተሰብ ተሳትፎ ወሳኝ ነው ማለት ነው። ከዚህ አንጻር የምታስተላልፈው መልእክት ካለ?
እኔ ከዚህ አንጻር የማስተላልፈው መልእክት ምክንያቱም ሁሉም ሰው በእንደዚህ አይነት ስራ ማለት የራሱን ኑሮ እየመራ በእንደዚህ አይነት ልማቱ ተሳታፊ ቢሆን ጥሩ ነው የሚላል። ምክንያቱም የሰው ልጅ ሰርቶ መለወጥን ቢያንስ ይቻላል። የማይቻል ነገር የለም፣ የማይሰራ ነገር የለም ሰው ከተባበረ ማለት ነው። እና ህብረተሰቡ በዚህ በልማቱ ቢሳተፍ ጥሩ ነው በየአካባቢው ማለት ነው። ማስተላለፍ። እሺ፣ እኔም አመሰግናለሁ።
እሺ፣ ያው ግርማ ነጋ እባላለሁ። የአርበኞች አደባባይ ክፍለ ከተማ ሚሊሻ ጽሕፈት ኃላፊ ነኝ። በጠቅላላ በዚህ አመት ባለፈው 2008 ላይ ግንቦት ወር ላይ ነው ይህ ተቋም የተቋቋመው። ከተቋቋመ ጊዜ ጀምሮ ቢሮ የለንም። እኛ ምንም አይነት ከተጠግተን ነው የምንሰራው። በጥቅሉ የሚሊሻ ማረፊያ ቢሮ የሚባልም የለንም። ስለዚህ ይህን ሀሳብ እኛ ለመስተዳድሩ ላለው አመራር አቀረብን። አመራሩ ወዮ በተሳትፎ ከተሰራላችሁ ቆርቆሮና የእንጨት ድጋፍ እናደርጋለን አለን። እኛም መድረክ ፈጥረን አባሉን አወያየን። ምንድነው አባሉ በደስታ ማለት ነው፣ በደስታ አይደለምና የእኛን ቢሮ ብቻ ጠቅላላው የሚሰራው እንደምታዩት ወደ ስድስት ቢሮ ነው የሚገነባው። አንድ የሚሊሻ ማረፊያ አለ፣ ሰባት ቢሮ ነው የሚገነባው። ከእንጨት ቆረጣ ጀምሮ በተሳትፎ ነው። ወደ 4 ቀን ነበር ዘመቻ የነበረው። ወደ 105 የሚሆን ሚሊሻ በአራቱም ቀን የተገኘውን ቁጥር ነው የምነግርህ። ከቆረጣ ጀምሮ ወደ ጋሪ እስካለበት ድረስ እያደረሰ ሲያግዘን ቆይቷል። አሁንም ቢሆን ከመለካት ጀምሮ እንደምታዩት አሁን እስካሁን ሰዓት ድረስ እየተረባረበ ስራውን እየተሰራ ነው ያለ። ጠቅላላ በገንዘብ ሲተምን እጅግ በጣም አሁን ጠቅላላ አድርጌ ለማቅረብ እቸገራለሁ እንጂ በርከት ያለ የገንዘብ ድጋፍ እያደረጉልን እንደሆኑ ለመግለጽ እወዳለሁ። በጥቅሉ የመንግስት ሰራተኛውም ቢሆን የመንግስት ሰራተኛው ደስ ብሎት ከ1,000 ብር በላይ ለምሳ ግብዣ ከየኪሱ እያንዳንዱ ግለሰብ ከየኪሱ ለጠላና ለምሳ ከ1,000 ብር በላይ ወጪ እያደረገ ነው ያለው። እስካሁን 1,000 ብር ደርሷል ነው የሚባለው። ጠቅላላ ይሄ ብቻ አይደለም፣ ሚሊሻችን ለሚገነቡ የድሀ ድሀ ቤቶችም ጭምር በተሳትፎ እንሰራለን። ወደ 160 ቤት ይገነባል የሚባል በዚህ አመት ያንም እንሰራለን በሚል በወኔ በሞራል ነው እየሰራ ያለው። የዚህ ጎን ለጎንም የጸጥታውን ስራም ቢሆን የአርበኞች አደባባይ ሚሊሻ ጽሕፈት ቤት የሚታወቅ ሚሊሻ አባላት የሚታወቀው ከሌላው የተሻለ ግንባር ቀደም ሚሊሻ እስከ ክልልም እየሄደ እየተሸለመ የመጣ አባል ነው። የጸጥታውም ስራም ጎን ለጎን እየሰራ ሌሊትም የደፈጣ ስራ ያሉባቸውን ቦታዎች ዳር ነው ያለ ነው፣ ጠረፍ ነው ያለ ነው። ወለቃው መስመር ጋር ተያይዞ አብሮ አደግ አካባቢ የደፈጣ ስራውንም ይሰራል። ቀንም ደግሞ የተሳትፎ ስራውን ይሰራል። ሌሊትም ደግሞ የስራ ህዝብ ሲያገለግል ያድራልና ጠቅለል ሲል አባላችን ከሌላው የተሻለ ቁመና ላይ ያለና ብቁ የሆነ፣ በቃ ብቁ የሆነ ሰራዊት ነው ብለህ ማለት ትችላለህ። በቃ ና ስትባል የሚመጣ፣ ሂድ ሲባል የሚሄድ የሚሊሻ አባል ነው ያለ ለማለት እፈልጋለሁ።
አሁን ከአርበኞች አደባባይ የሚሊሻ አባላት
ሌላው ተሞክሮ መውሰድ ያለበት እንግዲህ ቅድም እንዳልኩት እኔ በወኔ በቃ እናደርጋለን ብሎ ከተነሳ አይደለምና የቢሮ ግንባታ አይደለምና የደሃ ድሃ ብዙ ነገር ታሪክ ይሰራል ሚሊሻ አባላችን። ከያዝ ነው አያያዙ በደንብ ከያዝ ነው፣ ካላስቀየም ነው፣ ሚሊሻችንን በየጊዜው እየኮተኮት ነው ከሄድን፣ እየገመገምን እያጠናከርን ከሄድን በጣም ታሪክ ይሰራል የሚሊሻ አባሉ። ሌላው ከዚህ መማር አለበት ነው። እንደኛ ትልቅ ተሞክሮ ነው ማለት እንችላለን። እንደኛ ትልቅ ተሞክሮ ምክንያት ከኛ ቢሮ ነው የተነሳነ መጀመሪያ ስንነሳ። አሁን ግን ሌላ የቢሮ ጥበት ያለባቸው የመንግስት ሰራተኞችን ጭምር እያገዝነን ያለን እኛ ማለት ነው። እያገዝነ በተሳትፎ በል ያለምንም ክፍያ ትልቅ ስራ እየሰራን ያለንና ሌላውም እዚህ ተሞክሮ ተነስቶ ያው ብዙ ነገር ማገዝ ይችላል ለማለት እፈልጋለሁ።
መልካም። የመጨረሻ የህብረተሰብ ተሳትፎ እንግዲህ ለልማት ወሳኝ ነው። ከዚህ አንጻር የምታስተላልፈው መልዕክት?
አዎ፣ እኛ የምናስተላልፈው የሚሊሻ አባላችን ብዙ ስራ እየሰራን ያለ፣ ህዝብ እያገዘን ያለ፣ እኛ ምንም አይነት እገዛ ያን ያህል እየተደረገለት አይደለም። እነሱ እኛን እያገዙ ነው ሚሊሻዎች፣ እኛ ደግሞ ለሚሊሻው እያገዝን ያለን እገዛ ግን ደካማ ነው። አንደኛ በመረጃ ስራውን ቢሆን የጸጥታ ኃይሉን በደንብ ከዚህ እዚህ እያለ መረጃ እየሰጠ አይደለም ህብረተሰባችን፣ አጋዥ እየሆነ አይደለም ህብረተሰባችን። ሌባ የሚደብቅ ህብረተሰብ አለ። ያ መታረም መቻል አለበት። ለጸጥታ ኃይሉ ከጸጥታ ኃይሉ ጎን መሰለፍ መቻል አለበት። በሌላ በኩል የጸጥታ ኃይሉን ከማጠናከር አኳያ አሁን እኛ ቤት የሌላቸው ብዙ በርካታ የሚሊሻ አባላቶች አሉና፣ ስለዚህ እነዚህን አሁን እኛ እየጠየቅን ያለ ነው የእንጨትና የቦታ እገዛ ያው ክፍለ ከተማው እንሰጣለን ብሎናል። ቆርቆሮና የሚስማር ድጋፍ እንፈልጋለን ከህዝቡ ማለት ነው፣ ከባለ ሀብቱ፣ ከነዋሪው ህዝብ፣ ከአጋዥ አካላት። ስለዚህ ማንኛውም ነዋሪ ማንኛውም ህዝብ የጸጥታውን አካል ግንባር ቀደም ከመሆኑ አኳያ በሁሉም በልማቱም በጸጥታውም እያገዘን ስለሆነ ይህን ኃይል ለማጠናከር ሁሉም የየበኩሉን አስተዋጽኦ እንዲያበረክት ያው ጥሪያችን እናስተላልፋለን። በደብዳቤም እንጠይቃለን። አጋዥ አካላቶችን ብለን የለየናቸውን አሁን በደብዳቤ ድጋፍ እንጠይቃለን። ወደ ከ50 በላይ ሚሊሻ ቤት የሌለዋለን እኛ መከራውን እየበላ እንደምታዩት። ስለዚህ ይህ ሚሊሻ በዚህ አመት የቤት ባለቤት ማድረግ እንችላለን ብለን እኛ ተነስተናል። በእቅዳችን አካተን ተነስተናል። ስለዚህ ይህን በየድርሻው ያለን በየቦታው ያለን በደብዳቤ የምናሳውቃቸው ባለድርሻ አካላት እገዛ እንዲያደርጉልን፣ በደብዳቤ የማናሳውቃቸውም ካሉ ማገዝ የሚችሉ ሰዎች ካሉ እየመጡ የቆርቆሮ እገዛና የሚስማር እገዛ ቢያደርጉልን የቤት ባለቤት ማድረግ እንችላለን የሚልም ማሳሰቢያ ነው ያለኝ።